ጥርሳችን በቀን ስንት ጊዜ ነው የምትቦርሹት? ጥርሳችን ለምን እንደሚቦረቦርስ ታውቃላችሁ? አሰላሙ አለይኩም የሱና ልጆች፣ ሳይንሳዊ ቅኝታችን አሁን ጀምሯል። ዛሬ ጥርሳችን እንዴትና ለምን ይቦረቦራል የሚለውን ነግራችኋለሁ። አፋችን ውስጥ ጥርስ ላይ የሚኖሩ በጣም ብዙ ባክቴሪያዎች አሉ። ብዙ ጣፋጭ ነገሮችን መመገብ የምናበዛ ከሆነ mutans streptococcus የሚባሉ ባክቴሪያዎች በፍጥነት አፋችን ውስጥ መራባት ይጀምራሉ። እኛ ስኳር እንደምንወደው ሁሉ እነዚህም ባክቴሪያዎች ስኳርን ይወዳሉ። ጥርሳችን ላይ የሚቀረውን ስኳር ሲመገቡ lactic acid እና ሌሎች አሲዶችን ያመነጫሉ። ይህ አሲድ ደግሞ enamel የተባለውን የጥርሳችንን የላይኛውን ሽፋን እንዲበሰብስ ያደርገዋል። በጊዜ ሂደትም ጥርሳችን እየተቦረቦረ ወደ ነርቮችና ደም ስር ያለበት ቦታ ይደርሳል። ባክቴሪያዎችም ይህ ቦታ ሲደርሱ ነው ከፍተኛ ህመም የሚሰማን። በዚህ ከቀጠለ ጥርሳችን ሙሉ በሙሉ ይበሰብስና መነቀል እንጂ ሌላ አማራጭ አይኖረውም። ግን ጥርሳችን ሳይጎዳ በጊዜ ሐኪም ቤት በመሄድ የተቦረቦረው ቦታ ይሞላና ጥርሳችን ጤነኛ ይሆናል። ይህ ሁሉ ስቃይ ከሚደርስባችሁ ቢያንስ በቀን ሁለቴ ጥርሳችሁን በኮልጌት መቦረሽ፣ ሰላት ልትሰግዱ ስትሉ እንዲሁም ምግብ ከመብላታችሁ በኋላ መፋቂያ መጠቀም፣ በየጊዜው አፋችሁን መጉመጥመጥና ወተት መጠጣትን አትርሱ። ከሁሉም ነገር ዋነኛው ጣፋጭ ነገር አታብዙ እሺ ልጆችዬ። ለዛሬ ስለ ጥርስ መቦርቦር ያዘጋጀሁላችሁ ፕሮግራም ይህን ይመስል ነበር። በቀጣይ ስለምን ማወቅ እንደምትፈልጉ በቴሌግራም ገጻችን text አድርጉልን። እኛም መረጃዎችን አሰባስበን ወደ እናንተ እናደርሳለን። ቻው ቻው የሱና ልጆች።